የተደጋገሙ ጦርነቶች፣ የተደጋገሙ መፈናቀሎች።
ሰው የሰለጠነው ፈሪ ስለሆነ ነው።
ስንት ሰው ነው ጠዋት ተነስቶ ሲነጋ እሰይ ነጋ ስራ ሊሄድ ነው ብሎ ደስ ብሎት የሚወጣ? የሙያ ፈቃድ ያለኝ ሐኪም ነኝ፣ ኃላፊነት አለብኝ። ጂም ሄደህ ስራ ስትለው ሰውየው ምን እያልክ ነው? በህዝብና በመንግስት መካከል ያለው ግንኙነት የቀጣሪና የተቀጣሪነት የሚለው ለውጥ አልመጣም። ሁሉም ሰው ደስ አይልም።
ጅም ሂዱ፣ አካላዊ እንቅስቃሴ አድርጉ ምናምን የሚለው ምክር ሁሉ ልክ አይደለም ማለት ነው።
ከቻለ በእግሩም በምንም ነው ጭራሹኑ ይሄዳል።
በጣም የተወሳሰበ ሂሳብ የለም ባንክ ስትሰራ።
መደመር ይሄ ደግሞ ለበለጠ የችግሮች መቀጠል አስተዋጽኦ እያደረገ አስተዋጽኦ እያደረገ የመጣ በጣም ጥሩ ጥያቄ ነው። Actually thank you ስላነሳ የግል ጉዳይ ነው። ወደኋላም ብትሄድ ይሄ ነው። አሁን እንኳን በቅርብ ጊዜ በእድሜያችን የምናውቀው ብታይ ይሄ ነው። ውጥረት በዛብኝ ስል ምን እያልኩ ነው? ሰው በጅምላ ወጥተን ማከም አንችል ወይ ሮጦ ማምለጥ አለበት ወይ ታግሎ መጣል አለበት። እንደዛ አልተማርንም፣ እንደዛም አናስተምርም።
አይደለም እያልክ
ተመልካች ጠባቂ ብቻ ሳልሆን ተሳታፊ መሆን እፈልጋለሁ። አስፈላጊ ነው ብዬ አስባለሁ። እንዴ ለመኖር ብዙ መድከም የለብኝም ብዬ ነው የማስበው እና አሁን ፊት ለፊት እና ልክ አይደለም።
ምንድን ነው ውጥረት ወይም ጫና?
ጥሩ ጥያቄ ነው። በሁለት መልክ መረዳት ያስፈልጋል። ምክንያቱም ውጥረት ወይ ጫና ህመም አይደለም። በዕለት ተዕለት ህይወታችን ውስጥ ሁሌም ያለ ነገር፣ ምክንያቱም በየዕለቱ መኖር ስላለብን ማለት ነው። በየዕለቱ ተነስተን ስራ ሰርተን የምናደርገውን አድርገን መኖር አለብን። ትምህርት ቤት ሄደን ተምረን መምጣት አለብን። ይሄ በሰውነታችንም በሀሳባችንም በፍላጎታችንም ላይ የሚፈጥረው ጫና አለ። ስለዚህ አሁን ብዙ ጊዜ የምሰጠው ምሳሌ ስንት ሰው ነው ጠዋት ተነስቶ ሲነጋ እሰይ ነጋ ስራ ሊሄድ ነው ብሎ ደስ ብሎት የሚወጣ? ብዙ ሰው አይደለም። በጣም ጥቂት ሰው እንደዛ ሊሆን ይችላል። ብዙ ሰው ግን ስራ በሰው ልጅ ተፈጥሮ አቅሙ እስካለው ጉልበቱ እስካለው ድረስ ጡረተኛ እስከሚሆንበት ጊዜ ድረስ ለመኖር ማድረግ ከሚገደድባቸው ነገሮች መካከል አንዱ ነው። ግዴታ የመኖር ግዴታ ነው። ስለዚህ ጠዋት ተነስቼ መሄድ አለብኝ ስራዬን መስራት አለብኝ ብሎ ነው ሰው ከኃላፊነት ነው ሰው ስራ የሚሰራው እንጂ ከደስታ አይደለም። ስለዚህ ይሄ ግጭት አለው አይደለም። ስለዚህ ጫና ይፈጥራል። ፍላጎቴ ቢሆን ማታ እንቅልፍም አልወሰደኝም፣ አንዱ አርፍጄ ትንሽ እስከ 5 ብተኛ እመርጣለሁ፣ ግን ሊሆን አይችልም። ስለዚህ ተነስቼ እሄዳለሁ። ስለዚህ ፍላጎት አለ፣ ማድረግ ያለብኝ ነገሮች አሉ፣ የኔ ፍላጎት አለ እና የእሱን የተረዳሁበት መንገድ አለ። እኔ እገመግማለሁ። ስለዚህ አሁን ይሄን ስራ መስራት አለብኝ ወይ የተሻለ ስራ ቢኖረኝ የራሴ ጊዜ ቢኖረኝ ጊዜን ራሴ እንደማደርገው ባረግ ምናምን ልል እችላለሁ። ግን መስራት ያለብኝ ከሆነ ሄጄ መስራት አይቀርም። ስለዚህ ከምን ጋር ይያያዛል? የዕለት ተዕለት ኑሮ ላይ የምንገደድባቸውን ጫናዎች ለመቋቋም ያለን አቅም ምን አይነት ነው? አለን ወይ አቅሙ? በሁለቱ ነው balance ኡን ነው የምናየው። በዕለት ተዕለት ህይወት ውስጥ ማድረግ ያለብን ነገሮች አሉ። እነሱ ሁል ጊዜ የምንፈልጋቸው ላይሆኑ ይችላሉ። ግን የማንፈልገው ሲሆንና ለመተው ምን አቅም አለ? ይሄ ማለት እንግዲህ የሀሳብ አቅም፣ የትምህርት አቅም፣ የሀብት አቅም አይደለ፣ የአካባቢ ሁኔታ፣ ተመሳሳይ ብዙ ነገሮች አሉ። ስለዚህ የሁለቱ ግጭት ማለት ነው ማድረግ ያለብኝን ነገር ሳልፈልግም ቢሆን ለመኖር ስል የማደርጋቸው የዕለት ተዕለት ህይወት ጉዳዮች አሉ። እነሱን ላለማድረግ ደግሞ አቅም የለኝም። ስለዚህ ግድ ማድረግና መቀጠል አለብኝ። በዛ መካከል ያለውን ነው እንግዲህ ውጥረት፣ ጫና እንደዚህ ብለን stress ብለን የምናነሳው።
ስለዚህ የሆነ ከምንሰጠው ምላሽ ጋር የተያያዘ ነገር አለው።
ከምላሽ ጋር የተያያዘ ነገር አለ ማለት እንዳልኩ ተነስተህ ስራ መሄድ አለብህ። ሰዎች ማነጋገር አለብህ። ሰው ማለት ሁሉም ሰው ደስ አይልም። ሁሉም ሰው በማነጋገር የምትረካበት አይደለም። ሁሉም ሰው ግን ስራ ከሆነ ታደርገዋለህ። ምን አማራጭ አለ? አማራጭ ቢኖርህ ታደርገዋለህ ወይ ነው ጥያቄው። ሁሉም ነገር ጨዋታም ሊሆን ይችላል እኮ ሄደህ መጫወት ሊሆን ይችላል። አንዳንድ ጊዜ በግድ ሄደህ መጫወት ሊኖርብህ ይችላል። Or ማህበራዊ ግዴታ ሊሆን ይችላል። ግዴታ የምንለው ለምሳሌ ለቅሶ መሄድ፣ ሰርግ መሄድ እንደዚህ ነው።
አሁን ለቅሶ መሄድ ልክ ነው፣ ይገባል፣ ሰው አዝኗል ምናምን። ሰርግ መሄድ ግን በጣም ማውቀው ሰው ካልሆነ ማለት ምን አለ ባልሄድ፣ ማአት ሰው ነው እና ባለኝ ግንኙነት ደግሞ መጨፈር እንኳን የምወድ ሰው ከሆንኩ ባለኝ ግንኙነት እዛ ውስጥ እዛ መሀል ገብቼ የምጨፍር ምንም ለምን እሄዳለሁ ሊል ይችላል አንድ ሰው ለምሳሌ። ስለዚህ ጫና ይሆንበታል። ግን መቅረት ይችላል። ከቀረ ደግሞ የጠሩት ሰዎች ይቀየሙታል። ማስረዳት ይችላል። እንትን አይደለም። አሁን stress ስንል እኔ ምንም ነገር ሊሆን ይችላል የምናደርገው፣ ግን እንትኑ አለኝ ወይ፣ አቅሙ አለኝ ወይ፣ ላለማድረግ አቅሙ አለኝ። በአብዛኛው አቅም የለንም። በህይወት መኖር የግድ ከሌላ ሰው ጋር መኖርን ግድ ይላል። እኔ ሁሌ እላለሁ ማለት ስለ ሰው ልጅ መሰረታዊ ፍላጎቶች ይሄ አብርሃም ማስሎ እንትን አለ አይደለ፣ hierarchy of needs የሚለው መጀመሪያዎቹ የምግብ መጠለያና እንትን ነው ይላል፣ ልብስ ነው ሲል እኔ ሁል ጊዜ ተሳስቷል፣ መነሻውን ተሳስቷል ብዬ ነው የማስበው።
Hierarchy of needs
መጀመሪያው ነገር ሌላ ሰው ነው፣ የሌላ ሰው መኖር ነው ለሰው ልጅ። ምክንያቱም የሰው ልጆች ስንወለድ ያለ ጊዜያችን ነው የምንወለደው። እንደ እንስሳት አሁን ከተወለዱ በኋላ እንደምንም መኖር ይችላል። ከዛች ከተወለዱባት በግ ብትሆን ውንግርግር ብላ ተነስታ የሆነ ነገር እንትን ብላ ትኖራለች። የሰው ልጅ በስጋዊ አቅሙ ስንወለድ ብንተው መኖር የምንችል አይደለም። ስለዚህ የግድ ሌላ ሰው ያስፈልገናል። ስለዚህ ምግብ፣ መጠለያ፣ መጠጥ ምናምን በሌላ ሰው ፈቃድ የሚሆን ነገር ነው እና የግድ ከሌሎች ሰዎች ጋር መኖር የህይወት መሰረታዊ አወቃቀር ስለሆነ ወይም ደግሞ እኔ እንኳን አልፈልግም ብል ዓለሙ የተዋቀረው በዛ መንገድ ስለሆነ ከዛ ውጪ መኖር ስለማልችል ያለ ፍላጎቴ ማድረግ ያለብኝ ብዙ ነገር አለ። ሁሉንም ነገር ልተወው አልችልም እና ያ ውጥረት ወይም ጫና ይፈጥርበታል ለሁሉም ሰው።
እስቲ ከባቢያዊ ጫና እንዳለ ነው አሁን ከሰጠህ ማብራሪያ የተረዳሁት እና ከውስጥስ የሚመጡ ጫናዎች የሉም ወይ?
በአጠቃላይ ስናይ አራት መነሻዎችን ልናይ እንችላለን።
እናውራቸው እነሱ።
የመጀመሪያው ሰውነታችን ነው፣ የውስጤ ነው። የውስጤ ማለት ጤነኛ ነኝ ወይ? ልቤ በደንብ በአግባቡ ይመታል፣ ምግብ በአግባቡ በልቻለሁ፣ እየራበኝ ነው ወይስ በቂ ነው የበላሁት ወይስ በጣም ጠግቤያለሁ? የሰውነታችን ቆሞ እንዲሄድ የሚያስፈልጉት ነገሮች አሉ ወይ ወይስ እየጠየቀን ነው? ይሄን አሟላልኝ እያለ እየጠየቀኝ ነው ሰውነቴ። ስለዚህ ከሰውነቴ የሚመጣ ጫና አለ። ለምሳሌ ደክሞኝ ሊሆን ይችላል አይደለ? ከደከመኝ ምንድነው የማደርገው? ስራ መሄድ አለብኝ፣ ግን ደክሞኛል፣ አካሌ መራመዱ ምናምን ደክሞኛል፣ ሰውነቴ አይሆንም እያለኝ ነው። ዛሬ መሄድ አትችልም፣ ወይም ደግሞ የሆነ ነገር አድርግ፣ ወይ ምግብ ብላ፣ ወይ እንደዚህ አድርግ። ስለዚህ ከሰውነታችን ይመጣ ብዙ አለ። አንድ ከሰውነታችን ጋር ተያይዞ በሁለተኛ ደረጃ ግን ደግሞ ሀሳብ ነው። አስተሳሰባችንና ሀሳባችን ነው። አካባቢያችንን የምንበለው፣ ሰውን የምንበለው፣ ራሳችንን የምንበለው የምናምናቸው እምነቶች፣ ፍላጎቶቻችን፣ አስተሳሰባችንና እኔ ራሴን፣ አካባቢዬን፣ የወደፊቱን ህይወት፣ ዓለምን የምረዳበት መንገድ ማለት ነው። ከአካባቢ ጋር ምንም ላይ እኔ የምረዳበት መንገድ ጫና ይፈጥርብኛል። ለምሳሌ ሰው ሁሉ ራስ ወዳድ ነው ብዬ የማስብ ቢሆን በወጣሁኝና ከሰው ጋር በተነጋገርኩ ቁጥር እያንዳንዱን ከሰው ጋር ያለኝን ግንኙነት የምተረጉመው በዛ ሀሳብ መሰረት ነው። ስለዚህ ሰውየው እኮ ራስ ወዳድ ሊሆንም ላይሆንም ይችላል። ግን እኔ ያሰብኩበትና የተረዳሁበት መንገድ ነው። ያ ጫናን ይፈጥራል። ሁለተኛው እሱ ነው። ሶስተኛው ከራሴው ስወጣ የማገኘው ሌሎች ሰዎች ነው። ማህበራዊ የምንለው ማለት ነው። በማህበራዊ ህይወት ከቤተሰብ ጀምረን እየሰፋን እየሰፋን ስንሄድ የሚሆነው ነገር ሁሉ በምን መልክ ከኔ ጋር ይቆራኛል ነው። አንዳንዱ ነገር ይመለከተኛል፣ አንዳንዱ ነገር አይመለከተኝም። ምክንያቱም ኃላፊነት ለራሳችንም አለብን ለሌላውም አለብን፣ ወደድንም ጠላንም ማለት በጋራ ስለሆነ የምንኖረው። በዚህ ኃላፊነት በራሴና ለሌላው ባለኝ ኃላፊነት መካከል የኔን ፍላጎት ምን ያህል ድረስ ማስጠበቅ እችላለሁ፣ የሌላውን ፍላጎት ደግሞ ምን ያህል ድረስ ወደ እኔ ማስገባት እችላለሁ። ይሄ ሌላ የጫና ውጥረት ምንጭ ሊሆን ይችላል። ቀጥሎ ደግሞ አካባቢ ነው። አካባቢ ከግዑዝ አካባቢው ተነስቶ ማለት ነው። የምኖርበት ግዑዙ አካባቢ የሚመቸኝ ነው ወይ፣ የሚስማማኝ ነው ወይ፣ ከአንድ ቦታ ተነስቼ አንድ ቦታ ለመድረስ የምችል ነው ወይ ከሚለው ተነስቶ እስከ ማንነት ጉዳዮች ድረስ አካባቢ በጣም መሰረታዊ የሆነ ጫና እና ውጥረት ለሰው ልጅ ሊያመጣ ይችላል። በተለይ አሁን በጣም እንደው እንትን ብትለኝ፣ ገፍተህ ብትጠይቀኝ፣ ስለኛ ማህበረሰብ እንደዚህ ሳስብ እና ስለ ብዙ ውጥረት ስለሚፈጥሩ ነገሮች ስንረዳ ብዙዎቹ እነዚህ አስተሳሰቦች የውጥረት እንደዚህ መሳሰሉ አስተሳሰቦች የምዕራብ አስተሳሰቦች ናቸው። እና የምዕራብ አስተሳሰቦች ሁሉ የትኛውም የምዕራብ አስተሳሰብ እንደምታውቀው የሚመዘዘው ከግለሰብ ነው። ግለሰቡ ራሱን የቻለ ነው፣ በራሱ የሚቆም ነው ከሚል ምንድነው ማዕከል ነው የሚነሳው። ማዕከሉ ራሱ ነው፣ ሰውየው ነው፣ ግለሰቡ። አሁንም ሳነሳቸው የነበሩ ሀሳቦች በዛ የተወሰኑ ናቸው። ምዕራባዊ ያልሆኑ ሰዎችን እኛን ጨምሮ በምስራቁ ዓለም ያሉ ሰዎችን ስናይ ግን ማዕከላችን በሶስት ነገሮች ላይ ያዘነብላል። ከራሱ ሰውየው እንዳለ ሆኖ አንደኛው ማህበራዊ ነገር ላይ ያተኩራል። ማዕከሉ ማህበራዊ ይሆናል ሰውየው ሳይሆን። ሁለተኛው አካባቢ ይሆናል። አንዳንድ አሁን ሁልጊዜ የማነሳው ምሳሌ የመሬት እንትን ነው፣ የመሬት ጸብ፣ የድንበር ጸብ በሰዎች አሁን ፍርድ ቤት እንደዚህ ሄደ ስታይ ሰዎች ይካሰሳሉ። ድንበር እንደዚህ ሆነብኝ እንዲህ ሆነብኝ ብለው በአጥር። እና ሁሌ የሚያስደምመኝ ነገር ይሄን ማዕከልነቱን፣ መሬት ማዕከል መሆኑን ለሰው ልጅ፣ አካባቢ ማዕከል መሆኑን ለኛ ተፈጥሮ እስኪገባኝ ድረስ የሚጣሉት በ3 ሜትር በ4 ሜትር አይደለም፣ በ2 ሜትር ምናምን አይደለም፣ በ10 ሳንቲሜትር ምናምን። ግንቡ ሲሰራ 10 ከኔ 10 ከእንዲህ እዚህኛው ጋር ተጣመመና ከኔ 12 ሆነ ይሸረፍልኝ ነው። እና ምንድን ነው ትርጉሙ? ለምንድን ነው ሰው ማለት ይሄንን ሳንቲሜትር ቢተወው ምንድን ነው የሚጎዳው? በኋላ እንትን ማለት ነው ምንድን ነው ምን አስባለሁ፣ አካላችን መሬት፣ አካባቢ፣ ሌላ ሰው በእኛ ማንነት ውስጥ አካል ነው። ለዛ ነው የአካል ቁራጭ ምናምን የሚባለው። አሁን ቋንቋ በቋንቋ አይደለም የሚያዘው፣ እንትና አስተሳሰብ በቋንቋ አይደለም የሚያዘው።
አስተሳሰብ።
ስለዚህ የአካሌ ቁራጭ ነው እኮ፣ እንደዚህ ነው እኮ፣ ስጋዬ ነው ስንለካ ሰው እውነት ነው ማለት መሬቱ ሰው ቤቱ እንደዚህ የሚኖር ከአካሉ የአካሉ ከሰውነቱ ከዚህ እንደዚህ ዝም ብለህ በእንትን ቢሆን እጅህ እንትና ከዚህ ጫፏ እንጂ ልቁረጥልህ ምንም አትሆንም እንደማለት ነው ማለት ነው። እዚህ ጋር ምን ትጎዳለህ እንደማለት ነው። እና እነዚህ ስላሉ የበለጠ የውጥረት ምንጩ ከዛ ይመጣ ይመስለኛል። ከውስጥ ካለው ይልቅ፣ ከሰውነቱና ከአስተሳሰቡ ይልቅ በእኛ ዘንድ ማህበራዊውና አካባቢያዊው መንፈሳዊው ነገሮች የማንነቱ ማዕከሎች ናቸው የሁላችንም። እና ከዛ ስለሚመነጭ የበለጠ ለውጥረት እንጋለጣለን። በአካባቢ ሁኔታዎች፣ በማህበራዊ ሁኔታዎች በጣም ውጥረት ውስጥ እንገባለን። ግን ከመሰረታዊ ማንነታችን ጋር የሚቆራኝ ስለሆነ ይመስለኛል። ግን እኔ የማስበው ነገር ነው። ሰዎች ላይስማሙበት ይችላል።
By the way እኔ ራሴ ላነሳልህ ነበር እንደዚህ አይነት ጥያቄዎች በደንብ ተዘጋጅቼ ነው የመጣሁት። እና
እሺ።
ማህበራዊ ነገሮች ለምሳሌ ማህበራዊ እሴት ሰዎች ላይ የሚፈጥረው ጫና የለም ወይ? ለምሳሌ ይሉኝታን ልንወስድ እንችላለን። ይሉኝታ የውጥረት ወይም የ stress ምንጭ ሊሆን አይችልም ወይ? ቅድም እንዳልከው ለምሳሌ ሰርግ መሄድ አትፈልግም፣ ግን አለመሄድህ የሚያመጣው ማህበራዊ ውጤት ስላለ የግድ ተጎትተህ የምትሄድበት ሁኔታ ይኖራል። ያ ግን አእምሮ ላይ የሚፈጥረው ጫና ይኖራል። ልክ እንደዚሁ ሌሎችም ማህበራዊ ግንኙነታችን የሰው ምን ይለኛል መሆኑ የሚፈጥረው ጫና የለም ወይ?
የይሉኝታ ከዚህ ቀደም ብዙ የማስብበት ነገር ነው። ማለት ወደ አንድ step ወደኋላ ልሂድና የስነ ምግባር መነሻችን አሁንም ወደኛ ማህበረሰብ ወደኛ ባህል እንደዚህ እኛ ስንልም አሁን በጣም አስቸጋሪ ነው። ማለት የትኛውን እኛ እንደሆነ ሊመጣ ይችላል፣ ግን ምንም ማድረግ አይቻልም ማለት
የትኛውን እኛ ነው የሚል ሰው ሊመጣ ይችላል። ግን በለው ችግር የለውም፣ በገባ ልክ እንወስደዋለን።
exactly። እና አሁን የምዕራቡን ለማነጻጸሪያ ስለሚጠቅም የምዕራብ ዓለም የስነ ምግባር መነሻና ጠባቂ መካከለኛ ገቢ ያለው የማህበረሰብ ክፍል ነው። መነሻው እዛ ጋር ነው። የኛ ግን የስነ ምግባር መነሻ እና ጠባቂነት ሰፈር ነው። ከሰፈር ነው፣ ከገቢ ጋር አያያዝም። መካከለኛ ገቢ አይደለም።
Social status አይደለም፣
ይሄ እንትን ነው፣ village ምንድን ነው? በቃ መንደር ነው።
መንደር
ከመንደር ነው ስነ ምግባራችን የሚነሳው። ስለዚህ እሱ በጣም መሰረታዊ ነው። ስለ ይሉኝታ ሳስብ እሱን ነው ማለት የስነ ምግባር መነሻችን ከሰፈር ከመንደር ስለሆነ ይሉኝታ በጎም በጎም ያልሆነ ውጥረትን ሊፈጥር ይችላል። ስለዚህ ሙሉ በሙሉ በአሉታዊ መንገድ አላየውም። በይሉኝታ ምክንያት ማህበራዊ ስምምነት፣ ትስስር፣ አብሮ መኖር የመሳሰሉት ነገሮች ይቀጥላሉ። ስለዚህ ለማህበረሰቡ በማህበረሰቡ ውስጥ ደግሞ ለግለሰቡ ቀጣይነት በጣም አስተዋጽኦ አለው። በህይወት ለመቀጠሉ አስተዋጽኦ አለው። ስለዚህ ከዛ አንጻር በጣም አስፈላጊ ነገር ነው። ችግሩ የሚሆነው ግን ልክ እንደ ማንኛውም የስነ ምግባር መመዘኛ አድርገህ ብትወስደው አጥብቀህ የምትገዛበት ከሆነ ጫና ይፈጥርብሃል። ግለሰቡን በጣም ጫና በማህበረሰቡ ውስጥ ግለሰቡ ራሱን ሙሉ ለሙሉ ማጣት አይችልም። ሙሉ ለሙሉ የተወሰነ ራስነት፣ ግልነት ይዘን መቀጠል ነው ያለብን እና አንዳንድ ጊዜ በጣም ስቦ ሲከተን ከፍተኛ ጫና ሊሆን ይችላል። ደግነቱ ግን ምንድነው? አንድ በኔ አስተውሎት በሚያጋጥመኝ በስራ በምናምን ሳይ ብዙ ጊዜ የአንዳንድ ሰው እኔን ራሱ አሁን ብትጠይቀኝ ሁሌ እኔ እላለሁ፣ እኔ አንዱ መሞቻ ይሉኝታ ነው እላለሁ። እምቢ ማለት ምንም አይሆንልኝ በራሴ እኔ ማድረግ ስለምችለው ጉዳይ ስላለ በስራ ምናምን ችግር የለብኝም። የሚሆን ነገር ይሆናል፣ የማይሆን ነገር ይሆናል። በግሌ ግን እምቢ ማለት ስለሚቸግረኝ በጣም ውጥረት ውስጥ እገባለሁ። እምቢ ማለው ደግሞ አይ ይከፋዋል፣ አይ ሰው ለምን እንደዚህ ስለሆነ ነው ይለኛል፣ እንደዚህ ስለሆነ ይለኛል። በዛ ምክንያት ብዙ ነገር ውስጥ እንትን ገባና ከዛ ደክሞኝ ምናምን አሞኝ አየዋለሁ ውጤቱ። እንደዛ ሲሆን አስቸጋሪ የሚሆንበት አለ። ግን በአብዛኛው ሳየው ካለን የስነ ምግባር ምንጭ አንጻር ሳየው በህይወት ለመኖራችን በጣም አስፈላጊ ነው ብዬ ነው የማስበው። እንደውም በደንብ አልተጠቀምንበትም ብዬ ነው የማስበው። ጫና ሳይሆን መጠቀም ይቻላል። ጫና እንዳይሆን አድርጎ መጠቀም ይቻላል። ቅድም ያልነው ነው ማለት ምን ያህል ጊዜ በይሉኝታ ነገርን ላለማድረግ አቅም አለ or ሰበብ አለ ነው። እንግዲህ ሰበብ አሁን ለምሳሌ እኔ አንዳንዴ አሁን ሰው በጣም ብዙ እድል ይሰጠኛል። ስራ በዝቶበት ነው እንደዚህ ስለሚሆን ከአንዳንድ ነገር ያንን መረዳት ስለማገኝ ስለዚህ በይሉኝታ ብዬ ከማደርገው ነገር ልገድብ እችላለሁ። እንደዛም ሆኜ እንኳን ነውና ሚዛኑን መጠበቅ ትችላለህ ወይ የሚለው ነው። በጣም ጥሩ ነገር ነው። ማንም ሰው ስለ ይሉኝታ እንደዚህ አንስቶ ሲጠይቅ አላስተዋልኩም። ጥሩ ነገር ነው።
ስለዚህ ውጥረት ጎጂ ብቻ ሳይሆን ጠቃሚም ነገር አለው ብለን ማሰብ እንችላለን።
አስፈላጊ ነገር ነው። አስፈላጊ ነው ማለት ምንም እንትን የለውም እኮ ምንድን ነው?
የገደብ ካልሆነ በስተቀር ከውጥረት ነፃ ሆኖ መኖር ይቻላል?
አዎ አይቻልም ማለት ለዛ ነው የዕለት ተዕለት ውስጥ የሚያጋጥመን። ስለዚህ እኛ አሁን በሕክምና የምንለው stress፣ ስለ stress አለ እኛ stress distress የሚሆነው መቼ ነው ነው የምንለው። ስለዚህ ይሄ ውጥረት አስጨናቂ የሚሆነው መቼ ነው ለሰው ብለን ነው የምናስበው። በተፈጥሮ ለምን ሰዎች ምንድን ነው የሚሆነው ብለን ከሱ እንነሳ። አሁን ውጥረት ውስጥ ሲሆን ሰውነቴ ውስጥ ምንድን ነው የሚሆነው ብለን እንነሳ። ከባዮሎጂ ከስነ ህይወቱ አንፃር እንግዲህ ያለን ንባብም እውቀትም የሚነግረን ነገር ብዙ ሰዎች ያውቁታል። ከሰባተኛ ክፍል ጀምሮ የሚያውቁት ነገር ነው። የሰው ልጅ በጥንተ ተፈጥሮ ባለፍንባቸው የለውጦቹ ውስጥ ከብዙ አካባቢው ጋር እስካሁን ድረስ ከአካባቢው ጋር ግብግብ አለው። በአካባቢው ላይ ለመሰልጠን ማለት ነው። የሁሉ ስልጣኔ የተገነባው በአካባቢው ላይ በመሰልጠን ነው። ያን ሲያደርግ ቀድመው የነበሩ ሰዎች አካባቢያቸው ላይ የነበሩት ከነሱ በጉልበት የበለጡ ተፈጥሮች ናቸው የነበሩት፣ እንስሳት ምናምን እንደዚህ የመሳሰሉ። ስለዚህ ሲመጣበት ሰው ወይ ሮጦ ማምለጥ አለበት ወይ ታግሎ መጣል አለበት። ስለዚህ ችግር ሲገጥመን ወይ እንጋፈጠዋለን ወይ ደግሞ ትተነው እንሄዳለን፣ እንሸሻለን። እነዚህ ሁለት ናቸው። ዘመናዊነት፣ ስልጣኔ የተባሉት ማለት አወዛጋቢ ሀሳቦች እና ሁኔታዎች ዓለምን እየገዙ ሲመጡ ግን የሰው ልጅ በአካባቢው ላይ ለመሰልጠን የሚያጋጥሙት ችግሮች ወይ ተግዳሮቶች ከሱ በጉልበት ምናምን የሚበልጡት አይደለም። አንበሳ አይመጣብንም ማለት ምንም ባሱ ካልሆነ በስተቀር የሚመጣብን ነገር አሁን ለምሳሌ የስራ ጫና እንላለን አይደለ? ስለዚህ ኮምፒውተር ላይ ቁጭ ብዬ እየሰራው በጣም ይበዛብኛል ስራው አይደል? ለምሳሌ የባንክ ሰራተኛ፣ ባንክ ትሰራ ስለነበረ የባንክ ሰራተኛ ሆነ በጣም ስራው ይበዛብሃል። ሂሳብ በጣም ብዙ አይገባኝም ሂሳብ። አሁን አሁን ድሮ ጎበዝ ነበርኩ።
By the way ሂሳብ እንደው ካነሳኸው በጣም የተወሳሰበ ሂሳብ የለም። ባንክ ስትሰራ ያው ከአራቱ መደቦች የሚያልፍ አይደለም።
መደመርና መቀነስ ከአራቱ መደቦች የሚያልፍ አይደለም።
ብዙ ጊዜ ሂሳብ ይበዛዋል ሲባል
አንተን ያልከው ነው ያላልኩም።
that's not true።
ግን እንትኑ ሊበዛ ይችላል። ሂሳቡ ሳይሆን ጫናው ማለት ብዙ ብዙ ሰው ብዙ ምናምን እንደዚህ ላይኖረው ይችላል።
ጫናው ልናወራ እንችላለን እንጂ sophisticated mathematics የለውም።
ግን ብዙ ሰው ብዙ ነገር ይሆን በኋላ እንደ ገንዘብ አለ እንደዚህ በጥንተ ተፈጥሯችን ባለን ሰውነታችን በሚያውቀው መንገድ ከሆነ ወይ ኮምፒውተሩን ደብድቤው ምናምን ያልቃል አይደለም፣ ሰባብሬው ወይ ጥዬው ይሄዳል። ግን ሁለቱም ዞሮ ዞሮ የሰው ልጅ በፊት የሚታገል የነበረው በህይወት ለመቆየት ነው።
ሁለቱም ለመኖር አይጠቅምም።
ሁለቱም ለመኖር አይጠቅምም። ስለዚህ የዘመናዊ ህይወት የሚያስገድደን ነገር ጫና የሚፈጥሩብንን ነገሮች ማምለጥ አንችልም፣ መጋፈጥም አንችልም። ስለዚህ በአብዛኛው freeze ማድረግ ማለት
መደንዘዝ፣
ድንዝዝ ብሎ መቅረት ነው የምንለው። ስለዚህ ምን እንደምናደርግ አናውቅም እና ቁጭ ብለን ጫና በሚፈጥርብን ነገር መደብደብ መደብደብ አለ። ይሄ ሲሆን ሰውነታችን ውስጥ የሚሆነው ነገር ምንድን ነው? ምክንያቱም እንደሚታወቀው ቅመሞች አሉ፣ ሆርሞንስ እንደዚህ እንደዚህ የምንላቸው። ተፈጥሯችን የድሮ ስለሆነ አሁን ጫና ሲሰማው አንበሳና ኮምፒውተርን አይለይም። ስለዚህ ተመሳሳይ ሆርሞን ነው የሚያመነጨው። ስለዚህ normally ሮጬ ለማምለጥ ስፈልግ የልብ ምቴ መጨመር አለበት አይደለ? ጡንቻዎቼ መኮማተር አለባቸው የመሳሰለው ማለት አሁን ተነስተን እናርግ ብለው የማይኖረኝ አቅም ሰውነት ያስፈልገዋል። ያ ሆርሞን ቁጭ ባልኩበት ይመጣል ማለት ነው። ግን መሮጥ አልችልም። ስለዚህ ሰውነታችን ያንን መሸከም አለበት። ያንን ጫና ከውስጡ የሚመጣውን የኬሚካል ጫና ተሸክሞ ይቆያል። ያ በሂደት ምን ያደርጋል? የአካል ክፍሎቻችንን ልባችን፣ ኩላሊታችን ምናምን እየደከመ መስራት እያቃተው እንዲሆን ለተለያዩ በሽታዎች መጋለጥ ምናምን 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 እየሆነ ይመጣል። ስለዚህ ዘመናዊ ህይወት በጣም በተፈጥሮ biologically በስነ ህይወት ባልነው ያልተሰጠንን ምንድን ነው ይሄ adapt የማድረግ
መላመድ።
ከአካባቢያችን ጋር ለመላመድ ለድሮ ኑሮ ነው መላመድ የተሰጠ ሰውነታችን ያለው ለአሁን ለዘመናዊ ኑሮ አይደለም መላመድ የመላመድ አወቃቀራችን ውስጣዊ አወቃቀራችን ማለት በዛ ምክንያት የራሳችን ተፈጥሮ ውስጣችን ሆኖ ይደበድበናል። እሱ ደግሞ ለህመም እና ለመሳሰለው ነገር ያጋልጠናል።
ሌላ አንጻር ደግሞ ከመደንዘዝ ባለፈ ጫና እየበዛብህ ሲመጣ creative አያደርግም ወይ? ነገሮችን ወደ ማቅለል፣ ቀጥሎም እንደዛ አይነት ነገር እንዳያጋጥምህ ማቅለል እና የፈጠራ አቅምህን የመጨመር ጠቃሚ ነገርስ የለውም ወይ? እኔ እንደውም እንዴት ነው የማስበው፣ ሰው የሰለጠነው ፈሪ ስለሆነ ነው ብዬ ነው የማስበው። ማለት በቃ ዙሪያው ያሉትን ቀደም ያልከው አውሬውንም አየሩንም ምናምን መቋቋም ሲያቅተው መኖር ስላለበት ነው ቴክኖሎጂም ፈጠራም ምናምን ውስጥ የገባው የሚል አስተሳሰብ አለኝ። ተፈጥሮ ከሌላው እንስሳ መለየቱ እንዳለ ሆኖ እና አንዳንዴ ወደ ማቅለል ሳይወስድም ወይ ከመደንዘዝ ለፈጠራ መነሻ አይሆንም ወይ?
ልክ ነው። ቅድም ወደ መጀመሪያ ወዳልነው ነው የምንሄደው። እንግዲህ አቅምህ ነው የሚወስነው አይደል? ቅድም ያለው ውጥረቱ መኖሩ አይደለም ችግሩ፣ ግን ያንተ ያለህ አቅም ውጥረቱን እንዴት ነው የምትመልሰው ነው።
እንዴት ነው የምትመልሰው ነው።
ስለዚህ ከመለስከው አዎ ፈጠራ ይሆናል። ችግሩ እሱ ነው። አቅሙ ካለህና ከመለስክ ፈጠራ ይሆናል። አቅሙ ከሌለ ግን ጫና ሆኖ ይቀጥላል። Distress የሚሆነው የዛን ጊዜ ነው፣ ወደ ህመም ይቀየራል።
ወደ ህመም ይቀየራል።
አቅሙ ካለህና ከተቋቋምከው ግን መፍትሄ ይሆናል። ስለዚህ አሁን ያለው የዘመናዊ ህይወት የስራ ጫና አሁን ለምሳሌ ከኮቪድ በኋላ የተወሰነ መፍትሄ መጥቷል አይደል? ለምሳሌ ኦንላይን መስራት፣ virtual መስራት። ስለዚህ ኦንላይን ምሰራ ከሆነ በቀን አሁን አንተ ጋር ለመድረስ ከጠዋቱ ጀምሮ 2 ሰዓት ምናምን መንገድ ላይ ነኝ የነበርኩት ከአንድ ቦታ አንድ ቦታ ለመምጣት ማለት ነው። እና ይሄ ሁሉ ይቀርልሃል ማለት ነው።
ይቀርልሃል።
ይሄ በመቅረቱ ብዙ የአካባቢ ውጥረት ይቀንሳል። ስለዚህ ከቴክኖሎጂ ከመዘመን እንደዚህ ከመሳሰለው አንጻር የሰው ልጅ አያቆምም። ከሚወጥረን ነገር ለማምለጥ ፈጠራ እያደረግን መሄዳችን አይቀርም። ሁሉ እያንዳንዱ ሰው አይፈጥረውም ነው ችግሩ። እያንዳንዱ ሰው አይፈጥረውም።
የየሰው ምላሽ ይለያያል።
የሰው ምላሽ ይለያያል። ግን ፈጣሪ የምትላቸው እንትኖቹ ሰዎች አዲስ አዲስ ቴክኖሎጂ አዲስ ነገር እያመጡ እንዲቀልልን ሊያደርጉት ይችላሉ። እሱ ደግሞ እንግዲህ የሚቀለው ነገር ደግሞ ሌላ ነገር ይዞ ይመጣል። ማን ነው ፍሮይድ አንድ መጽሐፍ አለው፣ ብዙ መጽሐፍት አሉት። Civilization and Its Discontents የሚል አለው። እንግዲህ ምንድን ነው ዘመናዊነት ስልጣኔና ተግዳሮቶቹ ወይ እንትኖቹ አስከፊ ውጤቶቹ የሚላለው እና አንድ የሚለው ነገር ወደድንም ጠላንም ስልጣኔ መሰልጠን የተወሰነውን የሰው ልጅ ፍላጎት ማስቀረት ግድ ይላል።
አስከፊ ውጤቶቹም።
ምንም አማራጭ የለም ማለት በስልጣኔ ውስጥ የሆነውን ያህል ፍላጎቱን እያንዳንዱ ግለሰብ ይገደብበታል። ያ እንትን አለው፣ ምንድን ነው ስሙ፣ ዋጋ አለው፣ cost አለው። ያ የምንከፍለው ዋጋ ነው እንግዲህ stress ም ሆኖ በኋላ distress ም ሆኖ ህመምም ሆኖ የሚመጣው። እና በምን ያህል ልክ ነው ዓለም እየሰለጠነ በሚሄድበት ጊዜ፣ አካባቢያችን እየሰለጠነ በሚሄድበት ጊዜ የተወሰኑ ፍላጎቶች በየግለሰቡ ደረጃ እየቀነሱና እየጠፉ የሚሄዱት የሚለውም ማሰብ ይፈልጋል። ግን አማራጭ ያለን አይመስልም። ማለት ግንኙነቱ ሁል ጊዜ መሰልጠን በግለሰብ ፍላጎት መቀነስ ጋር በጣም የተያያዘና የሚሄድ ነገር ነው። በማህበረሰብ
ጫናው እየመጣ ሲሄድ የግድ አዲስ ነገር እያስከተለ ነው የሚሄደው። ያለ ጫና ያለ stress መኖር አንችልም ማለት ነው።
አትችልም፣ አትችልም፣ በጭራሽ አትችልም።
ሌላ አንዳንዴ ውጥረት ወይም stress ን ከ burnout፣ በአማርኛ ምን ሊባል እንደሚችል አላውቅም፣ ከ burnout ጋር ቀላቅሎ የማሰብ ነገር አለ። እነዚህ ሁለቱ burnout in a sense ያው ሰው ከስራ ከልፋት ምናምን ብዛት እየደከመ እየተሰላቸ፣ መሰላቸት እንበለው፣ I don't know ምን ልንለው እንደምንችል በአማርኛ አንተ ትለዋለህ። ለማንኛውም በሁለቱ መሀል ያለ ልዩነትና አንድነት ምንድን ነው?
የተለያዩ ናቸው። ቅድም መጀመሪያ ላይ ተጋላጭነት ብዬ ሳስረዳ የነበረው የስሜት መድከም፣ ሰዎች የስሜት መዛል፣ የሰዎች ጋር ሰዎችን የምትሰራውን ስራ በእቃነት እንጂ በሰውነት አለማየት እና የስራ እርካታ መጥፋት፣ እነዚህ ሶስቱ አንድ ላይ ሆነው የተሻለው የስራ ብግነት መብገን፣ እኔ እንደዛ ይቀለኛል ብተረጉመው ብግነት የሚለው ይገልጸዋል።
መዛል። I think ጥሩ ቃል ነው። ብግነት
እና ብግነት ህመም ነው እኮ። አሁን በዓለም የጤና ድርጅት፣ ዓለም ጤና ድርጅት የህመሞችን ዝርዝር ያወጣል። አሁን ለምሳሌ አንድ ሰው የሳምባ ምች አለው፣ እንትን አለው፣ ይሄ አለው ስንል ወይ ድባቴ አለው ስንል ከ list ውስጥ ነው የበሽታውን ስም የምናወጣው። ባለፉት 2-3 ዓመታት ወዲህ ብግነት እንደ አንድ ህመም የተቀመጠ ነው፣ እውቅና ያገኘ በሽታ ነው ተብሎ ይሄን እኔ resident ሆኜ ማለት specialist ነት ስማር አልነበረም።
እውቅና አግኝቷል።
አጥንቻለሁኝ በአእምሮ specialize በሚያደርጉ የጤና ባለሙያዎች ላይ ምን ያህል ብግነት አለ የሚለው። የዛን ጊዜ ህመም አልነበረም። አሁን ከ3 ዓመት 4 ዓመት 3 ዓመት probably ወዲህ ግን አንድ ህመም ነው። ስለዚህ stress ህመም አይደለም። Stress የዕለት ተዕለት ኑሮ ሁሌ አብሮን የሚኖር ነገር ነው። አስተዋጽኦ ያደርጋል በተወሰነ መንገድ። ምክንያቱም ምን ማለት ነው? በስራ እየገጠመን ያለውን ጫና ያለን አቅም እያስተናገደው አይደለም ማለት ነው እና ለብግነት ያጋልጠን ይችላል።
ሰዎች ከውጥረት ነፃ ለመሆን አስቀድሞ ለመከላከል የሚሆን ውጥረት ውስጥ ከገቡ በኋላ ከዛ ስሜት ለመውጣት ምን ማድረግ ይችላሉ?
ይሄ በጣም የአንድ የሙሉ ኮርስ ጥያቄ የጠየቀኝ።
ያ ቀለል አድርገህ ግለጸው።
ሁለት ነገር ነው። ሁለት ነገር፣ አንድ ውጥረት ውስጥ ባለሁበት ጊዜ ከውጥረት ራሴን ለማውጣትና ዘና ለማለት የምንጠቀማቸው ቴክኒኮች አሉ፣ መማር ያለብን። የመጀመሪያው ሰውነታችን ውጥረት ሲኖር ምንድን ነው የሚሆነው የሚለውን ማወቅ፣ ለምሳሌ ከዛ እንጀምራለን። ስለዚህ አሁን ውጥረት በዛብኝ ስል ምን እያልኩ ነው? ሰውነቴ ጡንቻ እየተኮማተረ ነው፣ ልቤ ይመታል ነው፣ ይደክማል። ስለዚህ body awareness እንለዋለን። አካላችንን ማወቅ፣ ደና ዘና ሲልና ትንፋሼ ቁርጥ ቁርጥ ማለት ነው ብዬ ቁና ቁና መተንፈስ ነው ወይ በመሀል ትንሽ የኔ ሰውነት እንዴት ነው የሚሆነው ጫና ሲኖርበትና ጫና ሳይኖርበት፣ ምክንያቱም አንዳንዴ አንለየው። ጭንቀት ሲኖርበትና ሳይኖርበት ሰውነቴ ምንድን ነው የሚሆነው ብሎ፣ ጭንቀት አልኩኝ፣ ውጥረት ሲኖርበትና ሳይኖርበት ብሎ ሰውነትን ማወቅ ይፈልጋል። አሁን ለምሳሌ እኔ ሰውነቴ አንዳንድ ጊዜ በጣም ይጨምራል፣ አንዳንድ ጊዜ ይቀንሳል። አሁን በመቀነስ ውስጥ ነው ያለው እና አውቀዋለሁ። አሁን በደንብ ስላወቅኩት ምን ሲሆን እንደሚጨምር፣ የትኞቹ ነገሮች እንዲጨምር እንደሚያደርጉት እሱን በተማርኩ ቁጥር ለመቆጣጠር እየቻልኩ እየቻልኩ እመጣለሁ። ስለዚህ ሰውነትን ማወቅ፣ ከዛ ቴክኒኮች አሉ ራሱን የቻሉ ዘና የምናደርግበት ውጥረት ውስጥ ባለሁበት ሰዓት ያተነፋፈስ የመሳሰሉ የመሳሰሉ ብዙ ቴክኒኮች አሉ። ስለዚህ አንደኛው ራስን ዘና ማድረጊያ መንገዶች ናቸው ከውጥረት መከላከል። ሁለተኛው ግን ለውጥረት የሚያጋልጡኝ የኔ የሆኑ የባህሪ እንበለው፣ የአስተሳሰብ እንበለው፣ የስሜት ተጋላጭነቶች ምንድን ናቸው? አሁን ቅድም ያነሳነዋል። እምቢ ማለት አልችልም ወይም ደግሞ የምፈልገውን ነገር ይሄን ነው የምፈልገውና ይፈጸምልኝ ብዬ እንዴት ማድረግ እንዳለ assertiveness እንለዋል። እንዴት ማድረግ እንዳለብኝ አልችልም። በዚህ ምክንያት ውጥረት ውስጥ እገባለሁ። ምክንያቱም የማልፈልገውን ነገር አደርጋለሁ፣ የምፈልገው አይሆንልኝም ካልኩኝ መማር አለብኝ ማለት ነው። ራሴን የጎደለኝን ነገሮች እያስተማርኩ እያሰለጠንኩ እያሰለጠንኩ እያሰለጠንኩ፣ ስለዚህ ምን እያደረኩ ነው? Resource አቅም እየገነባሁ እሄዳለሁ ማለት ነው። ምክንያቱም ውጥረት ምንድን ነው ብለናል? Event ኦቹ አሉ፣ የሚሆኑት ነገሮች አሉ፣ ውጥረት የሚፈጥሩት ነገሮች አሉ። እነሱን ለማስተናገድ ያለኝ አቅም ደካማ መሆን ነው ውጥረቱን የሚጨምርብኝ። ስለዚህ ራሴን በማሰልጠን ጉዳዮቹ ለውጥረት የሚያጋጥሙ ጉዳዮች ሲመጡ የተሻለ አቅም ይዤ እጠብቃለሁ። ስለዚህ ለውጥረት አልጋለጥም። እሱን ደግሞ ራሱን የቻሉ ስልጠናዎች እንደዚያ። ለዛ ነው የአንድ ሙሉ ኮርስ ነው ያልኩት። በዛ ምክንያት ነው።
እስቲ ከነዛ አሁን ቀለል ያሉ exercises ለተመልካቾቻችን ልታሳያቸው የምትችላቸው ካሉ፣ ራስን ዘና የማድረጊያ ከውጥረት ነፃ ለመሆን at least መደረግ የሚችሉ።
እንግዲህ ያው ገብቶኛል የምትለው፣ እሱን ለማድረግ የሚቸግረኝ ምክንያት ልንገርህ። እንትን አይደለም፣ ወጥ አይደለም።
No, just አንተ የምታውቀው ትዝ ያለህን ለማለት
እኔማ ብዙ አውቃለሁ፣ ግን እኔ የማውቀው ይሄኛው ለየሰው ሁሉ አይሰራም።
ለየሰው ሁሉ ላይሰራ ይችላል ነው። I do understand.
ስለዚህ ሁል ጊዜ እጠነቀቃለሁ። እንደዚህ አይነት ነገር ብዙ ሰው ለሚያየው ይሄ ነው ብለን ስንል ሰዎችን አላግባብ እንትን እንዳንል ምንድን ነው አላግባብ
Mislead ላለማድረግ።
Mislead ላለማድረግ መጠንቀቅ አለብን እና እንደዚህ በጣም ማድረግ በጣም በጣም ጠነቀቃለሁ።
ግን ብዙ አሉ በ social media ላይ ባለሙያዎች የሆኑ ሰዎች የሚያሳዩቸው ነገሮች። ለምሳሌ እኔ ያጋጠመኝን አንዱ ዝም ብሎ ቀለል ያለ ሴት ናት የምታሳየው እና ልክ እጅህን መጀመሪያ እንደዚህ እንደዚህ ታደርጋለህ፣ ቆመህ በተራ የተወሰነ እንደዚህ ታደርጋለህ፣ 30 ሰከንድ 1 ደቂቃ ምናምን። ከዛ ይሄኛውን እንደዚህ እንደዚህ ታደርጋለህ እና በረጅሙ ብለህ ተንፍስ ትላለች። ከዛ ይሄን እንዲህ እንዲህ ካረክ በኋላ ደግሞ እንደዚህ እንደዚህ እግርህንም እንደዛው በተመሳሳይ ትላለች። እና I think ሰው ቢያውቀው
አውቃለሁ ማለት ግን ልብን የሚያምሰው ብትሆን ልብን የሚያምሰው
አይጎዳም። With that warning መናገር ቀላል።
አዎ፣ ግን ስንት ሰው ያንን warning ይረዳዋል እና ስንት ሰው
አለ ልብ ህመም ላለው ሰው ይሄ አይሆንም ማለት ነው።
No ማለት የፈለኩት ነገር አሁን ያሳየኸኝ ነገሮች physically እንትን ይፈልጋል።
ቆመህ ነው፣ መዝለል የለውም፣ መራመድ የለውም።
1000 ልነግርህ እችላለሁ። 1000 ቴክኒክ ልነግርህ እችላለሁ። ግን የ1000 ቴክኒክ
አብሮት እንትኑን እየነገርከን ማለት እንትን ካለብህ እንትን አታርግ ብለህ የተወሰነ እሱም መልስ ነው እኮ።
አላረግም ሰለሞን፣ ይቅርታ አድርግልኝ።
እኔ እኮ ስጠይቅህ
ገባኝ።
መልሱ ያንተ ነው።
መልሱ የኔ ነው። አላረግም ያልኩበት ምክንያት ግን
አሁን ለምሳሌ እንደዚህ አላውቅም ነበር እኔ።
አዎ፣ እኔ አሁን ሐኪም ነኝ።
እና ለሁሉም ሰው የሚቻል ይመስለኝ ነበር።
አዎ፣ እኔ በጣም በቃ በጣም ጥሩ ጥያቄ ነው። Actually thank you ስላነሳ ይሄ በጣም የሚያሳስበኝ ነገር ስለሆነ ነው። በጅምላ ወተን ማከም አንችል። በጣም ብዙ ሰውም ይጠይቃል፣ ሰውም እንደዛ የሚቻል ይመስለዋል። እና ምን ላድርግ እንደዚህ እንደዚህ ያለኝና ምን ላድርግ በሬዲዮም እሰማለሁ፣ እንዲህ ብታረግ እንዲህ ብታረግ እንዲህ ማለት ልክ እኔ አሁን ፊት ለፊት እና ልክ አይደለም ልክ አይደለም።
እኮ በቃ ይሄን እንድትመልስ ነው።
ልክ ያልሆነበት ምክንያት ምንድን ነው? እያንዳንዱ ሰው ቅድም ብያለሁ ተረት ነው፣ ታሪክ አለው።
የየራሱ ተረት መታወቅ
የየራሱ ተረት መታወቅ አለበት። ለዛ ተረት ለዛ ሰው የሚሆነውን ማወቅ አለበት። ቅድም ያልኩት አለ። አሁን የመጀመሪያው ነገር አሁን ለምሳሌ ስለ ውጥረት ከሆነ የመጀመሪያው ነገር የምንጀምረው body awareness ነው፣ ሰውነትህን ከማወቅ ነው። ስለዚህ ያ ሰውዬ ይሄን ይሄን ነገር አርግ ከመባሉ በፊት body ውን ማወቅ አለበት። የሱ ሰውነት ለምሳሌ የሱ ሰውነት የትንፋሽ ብቻ ከሆነ muscle ኦቹን ለማፍታታት ምንም ማድረግ ላይጠበቅበት ይችላል አይደል? ስለዚህ የሱ የውጥረት መገለጫ ምንድን ነው የኔ የሚለው ማወቅ አለበት። እና ሕክምና የእንትን የለውም፣ የጅምላ የለውም። እንደዚህ አሁን ጥምቀት ላይ ምናምን ስንሄድ እንትን ይደረግና እንደዚህ ነው ሁላችንም ጠበል እንረጫለን። እንደዛ አይደለም። እሱ የሚሆንበት የሚሰራበት አለ። ሕክምና ግን በጣም መጠንቀቅ አለብን። የግል ጉዳይ ነው። የግል ጉዳይ ነውና ብዙ ያልከው ነገር ጋር በዩቲዩቡም በምኑም በምኑም ሁሉም ሰው የሚያውቃትን ቴክኒክ ይዞ እንደዚህ ብታረጉ እንደዚህ ብታረጉ ይላልና ሰው ደግሞ ይቀበላል። እኔ በጣም የሰው ልጅ መቼም እንትን
ያው የጨነቀው ምንም ማድረግ አይችልም።
Suggestible ነው ማለት በቃ ያን የሰማውን ነገር ይሞክረዋል። ለምን እንዳልሰራለት አያውቅም። ለምን እንዳልሰራለት ሳያውቅ ሲቀር ደግሞ ራሱን ይወቅሳል። በአግባቡ ስላልሰራሁት ነው ወይ ይሄኛው አይደለም ደግሞ እስኪ የዛኛውን ሰውዬ እንደዛ ያደርገዋል።
ኃላፊነቱን ራሱ እንዲወስድ ያደርጉታል።
እና በጣም በጣም መጠንቀቅ ያለብንና በተለይ እኔ ማለት እንግዲህ ምንድን ነው ይሄ bottom line ነው አለ አይደለም? Bottom line ነው የሙያ ፈቃድ ያለኝ ሐኪም ነኝ። ኃላፊነት አለብኝ። የመጀመሪያ ኃላፊነቴ ሰውን በምንም መልክ አለመጉዳት ነው። ማከም አይደለም፣ ማዳን ምና አይደለም። እሱ ኃላፊነት ያለ በምንም መልክ አለመጉዳት ነው እና ትንሽም ብቻ እንኳን ይጎዳዋል ብዬ ከሚሊዮን ሰው አንድ ሰው የሚጎዳበት ከሆነ እና ብዙ ስህተት አለ በ social media በሚዲያ ላይ የማየው፣ ሐኪሞችም ያልሆኑ ሰዎችም ወጥተው ይሄ ነው መፍትሄው፣ እንደዚህ አድርጉበት፣ እንደዚህ አድርጉበት ማለት ያው በተወሰነ እንግዲህ social media እንደፈጠረው ነገር እንትኑን ይሄን level አደረገው አይደለ ማለት እንትኑን አጠፋው እና መናገር የሚችል ሰው ሁሉ እውቀቱን ይዞ ይቀርባል። መመዘኛ የለውም፣ ተጠያቂነት የለውም። ይሄ በጣም በጣም አሳሳቢ ነው።
አሁን እያሰብኳቸው ነበረ አንተ እያወራ በጣም በቲክቶክም በምንም በጣም እኮ ብዙ ሐኪሞች አሉ።
እና ለእንትን እንትን መፍትሄ ምናምን እያሉ እየነገሩ ነው ያሉት እና ልክ አይደለም እያልክ እኮ።
እኔ በጣም ስህተት ነው። ማስተማር ጥሩ ነው። ሁላችን የምናደርገው እሱ ነው። ለምሳሌ ይሄ ህመም አዎ ይሄ ህመም እንዲህ እንዲህ ነው፣ እንደዚህ ነው፣ ይሄን ብታረግ ትድናለህ ማለት ግን ማለት እንደዛ አልተማርንም፣ እንደዛም አናስተምርም።
መከላከልን በተመለከተ ማለት ነው።
ማለት ይህን ሰውዬው እስኪ ጠይቀው፣ እስኪ ታሪኩን ተረዳው፣ እስኪ ህመም ምልክቱ ምንድን ነው፣ ምን ይመስልሃል፣ ሌላስ ምን ሊሆን ይችላል፣ ሌላስ ምን ሊሆን ይችላል። ስለዚህ የተሻለው ከዚህ ሁሉ ነገር ይሄኛው ነው። ስለሱ ምን ማድረግ እንችላለን፣ አሁን ምን ማድረግ እንችላለን፣ በመካከለኛ ርቀት በኋላ ምን ቢያደርግ ይሻላል ብለን ለእያንዳንዱ ሰው ነው ሕክምና በእንትኑ ዲዛይኑ የግለሰብ ነው ሕክምና፣ የ group አይደለም፣ የ mass አይደለም ሕክምና። እና ይሄ በጣም ትክክል አይደለም።
ስለዚህ ከውጥረት ነፃ ለመሆን ጅም ሂዱ፣ አካላዊ እንቅስቃሴ አድርጉ ምናምን የሚለው ምክር ሁሉ ልክ አይደለም ማለት ነው።
ልክ አይደለም ማለት ጤነኛ ለመሆን ብለን መነሳት እንችላለን። ጤነኛ አኗኗር ምንድን ነው? ጤነኝነት ምንድን ነው ብለን መነሳት እንችላለን። ጤነኛ ለመሆን መሰረታዊ ነገሮች አሉ። በቂ ምግብ ማለት በአግባቡ መመገብ፣ በቂ እረፍት ማግኘት፣ ሰውነትን በበቂ ሁኔታ ማንቀሳቀስ፣ በቃ አይደለ? ይሄን እንዴት ታደርገዋለህ? አሁንም የግል ጉዳይ ነው። ማለት ሁሉም ሰው ጂም ሄዶ ሊሮጥ አይችልም። አሁን ጂም አንድ ጊዜ እኔ የገጠመኝ ልንገርህ፣ ከዓመታት በፊት ነው፣ ስኮትላንድ ኤደንብራ የሚባል University of Edinburgh የ public policy ተምሬያለሁኝ እኔ fellowship እና public policy ልማር ሄጄ ወጣት ነኝ ያኔ። ሰውነቴ ያው ሁሌ እንዳልኩት መጨመር መቀነስ ስላለው በዩኒቨርሲቲው እንትን ጂም ነፃ ስለሆነ ሂድ መጠቀም ትችላለህ አሉኝ እና እኔ አልወድም እንደዚህ አንዴ ለመኖር ብዙ መድከም የለብኝም ብዬ ነው የማስበው። እና እኔ ነኝ ማለት ትክክል አይደለም።
አይ አንድ ነን። እኔም ስፖርት አልወድም።
በጣም ይደክመኛል።
I'm sorry።
ድክም ሲለኝ እናደዳለሁ ማለት ምንድን አዎ በቃ እንደዚህ እሞክረውና በጣም ከዛ ንዴት ውስጥ ነው የምገባው።
ስራዬ ብለህ ጂም መሄድ ምናምን እኔም አልወድም።
እንደዚህ እስኪደክመኝ ያናደኛል።
እሱ ራሱ stress ነው ብዬ ነው የማስበው።
በጣም stress ነው የሚሆንብኝ እና በቃ እስኪ ልሂድ ብዬ ገና ነው ያን ጂም ሄድኩኝ። ከዛ አናገርኩት፣ አስጎበኘኝ ጅሙን ምናምን እና በቃ ልግባና ልስራ ስለው no አይደለም የሐኪም ፈቃድ አምጣ አለኝ።
Wow።
ከዛ ምንድን ነው የሐኪም ፈቃድ አልኩት። አይ ጤነኛ መሆንህን ጤነኛ ደግሞ ችግር ካለህ ደግሞ በችግር ይሄ ችግር ስላለው ምን መስራት አለበት የሚለውን እንድናቅ እሱን ካላወጣ አላስገባህም አለኝ። በቃ አላስገባህም አለኝ። ስለዚህ አሁን እሱ ነው ጂም ሄደህ ስራ ስትለው ሰውየው ምን እያልክ ነው? አሁን ብዙ ጂሞች እኔ ማለት የማውቃቸው በእኛ ሀገር ለምሳሌ እንዲህ አይነት process ያላቸው አይመስለኝም። እንደሚጠነቀቁ ይገባኛል። ግን ሁሉም ሰው ሄዶ ይሩጥ ብንል በኋላ ላይ ማለት አንዱ ሰው ሮጦ ቢታመም ቢወድቅ ቢሞት ምን ቢል ማነው ተጠያቂ የሚሆነው? መከላከልስ አንችልም ወይ? ግን መሰረታዊ ነገር መሰረታዊ ነው ማለት በአግባቡ መመገብ፣ አካላዊ ሰውነታችን እንቅስቃሴ ማድረግ፣ Walk ም ሊሆን ይችላል።
Walk ም ሊሆን ይችላል።
የተመቸን ነገር ሰውነት ብቻ ረጅም ሰዓት ቁጭ ማለት የለበትም።
ቁጭ አትበል ነው።
የተፈጠርነው ለመንቀሳቀስ ነው። መንቀሳቀስ አለብን። ይህን ይህን ልትል ትችላለህ። በጣም በግርድፉ ጤነኛ ስለመሆን። ከዛ ግን ለውጥረት ለምናምን ብለህ once ወደ ህመም ከወሰድከው በኋላ ግን የግለሰብ ጉዳይ ይሆናል እና በጅምላ እንትን መስጠት ልክ አይደለም።
ሌላ ደግሞ አንድ ማህበረሰብ እንደ ማህበረሰብ ተመሳሳይ ውጥረት ሊጋራ የሚችልበት እድል አለ ወይ?
አለው፣ በጣም አለው። እሱማ አሁን የኛን እኔ የማስበው የኛን እኔ የማስበውን ብነግርህ ከዚህ በፊትም ብያለሁ ይሄን ነገር፣ ፋታ ያጣ ማህበረሰብ ማለት ዝም እንግዲህ እኔ የማውቀውን ጊዜ ወስጄ ማለት ነው ያለፉት 50 ዓመታት፣ የመጀመሪያዎቹን ባላውቅም በ50 ዓመታት ውስጥ የተደጋገሙበትን ነገሮች ብናይ፣ የተደጋገሙ ጦርነቶች፣ የተደጋገሙ መፈናቀሎች፣ የተደጋገሙ ረሃብ፣ የተደጋገሙ ወረርሽኝ።
የእኛን ብታወራ ነው እኔም ደስ የሚለኝ።
እኛ ልጆች ሆነን የማጅራት ገትር መጣ፣ ኮሌራ መጣ፣ ከዛ HIV መጣ፣ ቲቢ፣ HIV እስከ ኮቪድ ድረስ የወረርሽኞች መደጋገም።
ይሄ ማለት ለማገገሚያ ጊዜ የለውም። ለማገገሚያ ጊዜ የለውም እና በተደጋጋሚ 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 ከጫና ውስጥ የማይወጣ እና ሊወጣ ያልቻለ ማህበረሰብ ነው። ይሄ ሊፈጥራቸው የሚችል የራሱ የሆኑ ባህሪያት ይኖራሉ። ምንድነው normally ማለት ነው። Normally የምናስበው አንድ ጫና ነገር፣ ውጥረት ነገር ይገጥመናል አይደል? አንድ ግለሰብ። ስለዚህ ለሱ ምላሽ እንሰጣለን። ለሱ በጣም ምላሽ እንሰጥና ከመለስን በኋላ ተመልሰን ወደ ነበርንበት እንመጣለን። ስለዚህ በ normal ኡ እንቀጥላለን ነው። በእኛ ማህበረሰብ የሆነው ግን ስለዚህ ይሄ እንትንን ይፈጥራል፣ ቻይነትንም ይፈጥራል፣ ስክነትንም እንደዚህ ይፈጥራል።
ስክነትን፣ መረጋጋት።
በእኛ ማህበረሰብ ግን ምላሽ እንሰጥና ሳይመለስ normal ኡ ጋር እንደገና ይመጣል።
ከግማሹ ነው ወደ ላይ።
ከግማሹ ወደ ላይ ነው የሚመጣው፣ ከግማሹ ወደ ላይ ነው የሚመጣው እና አሁን እዛ ላይ ረጅም ጊዜ ቆይተናል። ከሙቀት ተከታታይ በሆነ ውጥረትና አስጨናቂ ሁኔታ ውስጥ በጣም በጣም ለረጅም እንግዲህ 50 ዓመት አልኩኝ እኔ እንኳን፣ እንግዲህ ከዛም ወደኋላ ብትሄድ አንድ ቦታ ሳነብ ስንት ስንት ረሃብ ነው በኢትዮጵያ ከ800 ምናምን መጀመሪያ record ከተደረገው ጀምሮ በጣም ብዙ መቶ የረሃብ አጋጣሚዎች አሉ፣ ወረርሽኞች አሉ፣ ጦርነቶች አሉ፣ ምን አለ። ወደኋላም ብትሄድ ይሄ ነው። አሁን እንኳን በቅርብ ጊዜ በእድሜያችን የምናውቀው ብታይ ይሄ ነው። ይሄ ከባድ የሆነ አቅም ማጣትን፣ ምክንያቱም ቅድም ያልነው አለ ውጥረት ማለት አቅምን መገንባት ነው አይደለ? አቅም ለመገንባት መቸገር አለ እና ይሄን ማስተካከል በጣም በጣም መሰረታዊ የሆነ የትውልድ ተግዳሮት ነው ብዬ ነው እኔ የማስበው ማለት ነው። አሁን ዝም ብለህ የሚሆነውን ነገር ስታይ ወጣት ልጆች አሉ፣ ህፃናት ልጆች አሉ። እነዚህ ልጆች ያድጋሉ፣ የትም አይሄዱ፣ ያድጋሉ። ግን ያደጉት በዚህ ውስጥ ነው፣ እዚሁ ማህበረሰብ ውስጥ ነው የሚቆዩት። ይሄን ሁሉ ጫና ይዘው ነው የሚመጡት። ምን አይነት ማህበራዊ ውቅርና አወቃቀር ነው ያንን ሊያስተናግድ የሚችለው? እሱን እያሰብን ያለን አይመስለኝም እስከሚገባኝ ድረስ። ግን ችግሮቹ የመፈታት እድላቸው እየጠበበ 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 ይሄድና በዚህ ሁኔታ ውስጥ ረጅም ጊዜ የመቆየት እድል ሰፊ ሆኖ ይታየኛል። ይሄ ምን አምጥቷል ብዬ አስባለሁ? አንድ ሽሽትን አምጥቷል። ሽሽት ማለት የቻለ በእግሩም በምንም ነው ጭራሹኑ ይሄዳል፣ በእንትኑ በአካሉ ይሄዳል፣ በመንፈሱ ላይሄድ ይችላል። ያልቻለ ደግሞ ወደ ራሱ ወደ ውስጡ ይሸሻል። ስለዚህ ለምሳሌ ባልተለመደ ሁኔታ ስለኛ ሀገር የተጻፉትንም የምናውቃቸውንም የኛ ሀገር ሰው ተብሎ ቅድም እንግዲህ የኛ የሚለውን ችግር አንስተናል። ግን የኛ ሀገር ሰው ተብሎ የሚገለጸው መገለጫ እየጠፋ ግለኝነት ምናምን ወደ ራስ መሰብሰብ ብዙ ታያለ። አንድ ሁለተኛ የተሳትፎ መቀነስ። እኔ ሁል ጊዜ በጣም መሰረታዊ ነገር ለመኖር ለራሴ ህይወት የጠቀመኝ ሱታፌ ነው እላለሁ። መሳተፍ ባለውበት ቦታ ባገኘሁት አጋጣሚ ተመልካች ጠባቂ ብቻ ሳልሆን ተሳታፊ መሆን እፈልጋለሁ። አስፈላጊ ነው ብዬ አስባለሁ። ስለዚህ የተሳታፊነት መቀነስ ሁለተኛ የሽሽት ምልክት እሱ ነው። ስለዚህ ተሳታፊነት ይቀንስና ብዙ ሰው ወይ ተመልካች ይሆናል፣ ወይ ጠባቂ ይሆናል፣ ወይ ግራ ገብቶ ዳር ላይ የሚያይ ይሆናል። ይሄ ደግሞ ለበለጠ የችግሮች መቀጠል አስተዋጽኦ እያደረገ አስተዋጽኦ እያደረገ የመጣ። ስለዚህ ወደ ራስ ወደ ውስጥ መሸሽ፣ ሀገሩን ጥሎ መሄድ በጣም በጣም የዚህ ተከታታይ የሆነ ውጥረት ውስጥ የመቆየት አንዱ መገለጫ ነው ብዬ አስባለሁ። እንዳልኩት ግን ዞሮ ዞሮ ሀሳብ ነው፣
ግጭትስ ምክንያት አይሆንም ወይ? ውጥረት ጫና ሲበዛብህ aggressive የመሆን፣ ብስጩ የመሆን፣ ትዕግስት የማጣት፣ አለመረጋጋት ምናምን ስሜቶች ውስጥ አይከትም ወይ?
ምንም ጥያቄ የለውም። ማለት ምላሽ አይደል? እዚህ ምላሽ ስንሰጥ በሀሳብ እንሰጣለን፣ በስሜት እንሰጣለን፣ በድርጊት እንሰጣለን። ስለዚህ ውጥረት መኖሩ፣ ውጥረት ሲኖር ምንድነው? አቅም የለህም አይደለ? ስለዚህ አቅም የሌለህ ለምንድን ነው? ቅድምም ብለናል። ሁኔታዎችን የምትገመግምበት መንገዱ ነው ለውጥረት የሚያጋልጥ ሲጀመር ማለት ነው።
ስለዚህ ሰው ሲናገርህ ይሄ ሰውዬ ለምንድን ነው የተናገረኝ? ምን ሆኖ ነው? ደክሞት ነው? ርቦት ነው? አዝኖት ነው? ከፍቶት ነው ብለህ አታስብ። ስለማታስብ ትመልሳለህ። የምትመልሰው ለምንድን ነው የምትናገረኝ አንተ ምን ስለሆንክ ነው ማለት ነው የምትጀምረው። ከዛ እሱም ይመልስልሃል። ሳታውቀው ዱላ ተገጣጥመሃል። ይሄ የብዙ ነገሮች መገለጫ ሊሆን ይችላል። አሁን በእኛ ሀገር የሚሆኑት ነገሮች ስታይ ሰዎች ለምንድን ነው እንደዚህ የሚሆኑት? ማንም ሰው ምንም ስለሆነ ሁላችንም ፍላጎታችን የመኖር ነው፣ እስከቻልነውን ድረስ መኖር ማለት ነው። እና ሰው መኖሩን ጥያቄ ውስጥ የሚከት ነገር ሲያደርግ ሲገባ ጥያቄ ማለት ምንድን ነው የሆነው? ያ ውጥረት የሌለበት ነው። ቅድም ያልነው ውጥረቱን አልፈን ስክነት ላይ ሆናል። ይሄ እንግዲህ ላለፉት 50 ዓመታት መንግስታቱንም ብታይ ተመሳሳይ ነው። ማለት እነሱም ውጥረቱ ስለማይለቃቸው ወደ normal አይመለሱ። ወደ normal ሳይመለሱ እዛው ላይ ይቀጥላሉ። በዚህ ምክንያት ሁሉም ህዝብም መንግስትም ውጥረት ውስጥ በመቆየት ዘላቂ በሆነ መንገድ የሚጋጩ ሆኗል ብዬ አንዱ የምረዳበት መንገድ ነው። በዘላቂነት የሚጋጩ ናቸው ማለት ስለ ለውጥ ምናምን እንግዲህ የሚገናኝ መሆኑ እርግጠኛ ነኝ። ስለ ለውጥ አሁን ስለ አብዮቱ ምናምን ብለን ተነስተን ስለ ለውጥ ስናስብ እኔ የሚታየኝ ነገር በእኛ ማህበረሰብ መሰረታዊው ለውጥ አልመጣም። መሰረታዊው ለውጥ በህዝብና በመንግስት መካከል ያለው ግንኙነት የቀጣሪና የተቀጣሪነት የሚለው ለውጥ አልመጣም። ስለዚህ መሰረታዊ ግንኙነታቸው የገዢና የነዋሪ ነው። የተገዢም አይደለም የነዋሪ ነው። ስለዚህ ይሄ እስኪመጣ ድረስ በሁለቱም በውጥረት መቀጠላቸው አይቀርም እና በተወሰነ ደረጃ ከጭንቀት ካለው ውጥረት ወደ normal ለመመለስ እረፍት ማግኘት ይፈልግ ነበር። እኛ ግን እንግዲህ ብዙ ሀገር እንደዚህ ይሆናል ተስፋ የማደርገው ነገር ብዙ ሀገራት በዚህ አልፈው ነው እንትን ያሉት። ተከታታይ በሆነ ፋታ ባጣ ውጥረት በሚፈጥር ሁኔታ ውስጥ ለረጅም ዘመን እየቆየን ያለ ነው ብዬ ነው የማስበው።
ዶክተር ዳዊት፣ ለዛሬ እኔ ያሰብኳቸውን ያህል ተወያይተናል። ብዙ ጠቃሚ ማብራሪያዎች ሰጥተናል። ምናልባት አንተ ጭንቅላት ውስጥ ያለ እስካሁን ከተነጋገርነው ጋር የተገናኘ ብጨምር የምትለው ካለ የመጨረሻ ላድርገው።
አመሰግናለሁ። ምንም የለኝም። እንደፈለኩ እንዳወራ ፈቅደልኛል። ደስ ብሎኛል።
That's what I need። የዚህ ፕሮግራም ባህሪ እንደሱ ነው። በተቻለ መጠን ሰዎች ያላቸውን ነገር አውጥተው እንዲሄዱ የመፈለግ ነው እና I think ሁሉ ነገር ላይ ክርክር እኮ ልክ አይደለም።
ጥሩ። ልክ አይደለም፣ ልክ አይደለም።
የክርክር ፕሮግራም ሌላ አለ፣ ይሄ የማዳመጫ ፕሮግራም ለዛ ነው እና ተመልካቾችም የሚረዱ ይመስለኛል።
ሌላ አለ።
ሁሉ ነገር ላይ መወዛገብ እና መከራከር ግድ አይደለም። የሚያከራክሩ ነገሮች ሲኖሩ ትከራከራለህ።
እንከራከራለን።
የጎደለን ነገር እና በጣም የሚያስፈልገን ግጭቱ፣ ክርክሩ ምናምን አልመሰለኝም። አሁን እየገባኝ ያለ ነገርና መደማመጥ ነው ያቃተን።
ልክ ነው፣ ልክ ነው።
ስለዚህ at least ሰዎች ጋር ያለ ነገር ወጥቶ ለእኛ አስተዋጽኦ እንዲኖረው መደማመጥ፣ ይሄኛው ፕሮግራም ዓላማው እሱ ነውና ለዚህ ነው ብዙ ሲጀመር ሙያ ነው።
ያ
ሙያ ላይ ብዙ ክርክርም የለውም። ከፈለገ ሌላ ባለሙያ መጥቶ ዶክተር ዳዊት ያለው እኮ ልክ አይደለም ማለት ይችላል።
ልክ አይደለም ማለት ይችላል። ምንም ችግር የለውም።
ለሱም መድረኩ ክፍት ነው የሚሆነው። ተመልካቾቻችን እንግዲህ ከዶክተር ዳዊት ወንድማገኝ ጋራ የነበረን ለቀቅ ያለ ጨዋታ ተመችቷችኋል ብዬ አምናለሁኝ። በሌሎች ዝግጅቶችም እንደዚሁ እየጋበዝነው ሙያዊ ነገሮችን እንደሚያካፍለን ተስፋ አደርጋለሁኝ። እናንተ በውድ ተመልካቾቼ ስም ከልብ አመሰግናለሁ። ሌላም ጊዜ እንግዳችን እንደምትሆን ተስፋ አደርጋለሁኝ።
እሺ thank you።
እንግዲህ ሳምንቱን በሰላም ከውጥረት ነፃ ሆናችሁ በሰላም በጤና ቆይታችሁ በሌላ ዝግጅት በሚቀጥለው ሳምንት እንደምንገናኝ ተስፋ አደርጋለሁኝ። ዝግጅቱን ከወደዳችሁት like እና share በማድረግ ለሌሎች ሰዎች እንዲደርስ አብራችሁ እንድትሰሩ እጋብዛለሁኝ። አንደበት ለዛሬ በዚህ ተጠናቋል። ሰላም ሁኑ።